ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ፣ በወልድ ስም አምኜ ወልድን ተወላዲ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆታ አካላት በስም በግብር በአካል ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ይህን መርሃ ግብር እጀምራለሁ። የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ምግብና በእግዚአብሔር ጠብቆት ውስጥ ያላችሁ ክርስቲያኖች ሁላችሁም በልዑል አምላክ በሕያው እግዚአብሔር ስም እንደምንሰነበታችሁ አሜን። ሕያው አምላክ ልዑለ ባሕርይ ዘላለማዊ አምላካችን እግዚአብሔር ባለፈው ጊዜ ስለባረከን ስለጠበቀን የሚመጣውንም ዘመን ደግሞ ተስፋ አድርጎ ስለሰጠን በዚህ ዓለም ላይ መንግሥተ ሰማያትን ስለጨመረልን በምግበ ሥጋ ላይ ምግበ ነፍስ የሚሆን ሥጋውን ደሙን ስለሰጠን የቅዱሳን አምላክ ልዑል እግዚአብሔር ተነግሮ ስለማያልቅ ስጦታው ሁሉ ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁንልን። ህድጋ እግዚኦ ሀሪፈኒ እስከ ይከሪ መሬተ ወእክው ድኳ ታሕቴሃ፣ አቤቱ የዘንድሮን ተዋት በሚል ርዕስ ትምህርታችንን እንጀምራለን። ይህን ቃል የምናገኘው በሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ ተጽፎ እናገኘዋለን። በዚህ ወንጌል ውስጥ በሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ ማለት ነው፣ በዘመናት ላይ ዘመንን በዓመታትም ላይ ዓመትን ስለመጨመር የተጸለየ ጸሎት ተጽፎ እናገኛለን። የቅዱሳን አምላክ እግዚአብሔር በቅዱሳን ሁሉ ጉባኤ ተገኝቶ አባቶቻችንን እንደረዳ እኛንም እንዲረዳን የእርሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር ዘመናት ሳይቆጠሩለት የኖረ፣ ዘመናትም ተቆጥረው ተቆጥረው ሊያሳልፉት ሊያስረጁት የማይችሉ ዘላለማዊ አምላክ መሆኑን እናውቃለን፣ እናምናለን። ነገር ግን በዚህ ምድር ላይ የሰው ልጅ በዘመናት ይጠቀምባቸው ዘንድ እግዚአብሔር ስጦታ አድርጎ ከሰጠው ስጦታዎች መካከል አንዱ ዘመናት ናቸው ማለት ነው። ዘመናትንም ደግሞ እንዴት ሰፍሮ ይጠቀምባቸው ዘንድ ከነ መስፈሪያው እግዚአብሔር ስጦታ አድርጎ ለሰው እንደሰጠው በቅዱስ መጽሐፍ ላይ ተጽፎ እናነባለን። ሊቀ ነቢያት ሙሴ በኦሪት ዘፍጥረት ምዕራፍ 1 ላይ እንደነገረን በተለይ በአራተኛው ቀን ፀሐይን፣ ጨረቃን፣ ከዋክብትን በፈጠረ ጊዜ እግዚአብሔር ለሰው ልጆች ለዘመናት ለዓመታትም መቁጠሪያ መስፈሪያ የሆኗቸው ዘንድ እነዚህን እንደሰጠ ተጽፎ እናነባለን ማለት ነው። ስለዚህ እግዚአብሔር ዘመናትን ብቻ አይደለም የሰጠን፣ መስፈሪያውን ጨምሮ አብሮ በምን መቁጠር እንዳለብን እንዴት መቁጠር እንዳለብንም ከዚህ ጋር አብሮ ጥበብን ጨምሮ እንደሰጠን እንረዳለን ማለት ነው። ጠቢቡ ሰሎሞንም እግዚአብሔር ይህንን የምናውቅበትን ጥበብ በአእምሯችን ውስጥ እንዳስቀመጠልን ወይም ደግሞ ለሰው ልጆች እንደሰጠን ይናገራል። በመጽሐፈ ጥበብ ምዕራፍ 7 ላይ ስንመለከት እንደምናነበው እነዚህን ከመአእምር ነው የሚለው ኖህ ዓመታት የዓመታትን ርዝመታቸውን መስፈሪያቸውን እነዚህን ነገሮች ሁሉ አውቅ ዘንድ ይህንን ጥበብ ሰጠኝ ነው የሚለው። ስለዚህ ለሰው የተሰጠው ልዩ ጸጋ ዓመታትን የሚሰፍርበት የሚያውቅበት እውቀት ወይም ደግሞ መስፈሪያ ለሰው ልጆች ተሰጥቷቸዋል ማለት ነው። በዚያ እየሰፈርን እንግዲህ 7 አዕዋዳትን አውደን በእውነቱ 13 አቅማራትን ቀምረን ነው እዚህ የደረስነው ማለት ነው። ያለፈውን ዓመት እንዴትም ይሁን እንዴት ስናልፈው በእነዚያ ቀመር ውስጥ አስገብተን በቀመር ተቀምሮ አዕዋዳት ታውደው ነው እንግዲህ እዚህ የደረስነው ማለት ነው። ሊቃውንቱ እንደሚናገሩት እንደሚያመሰጥሩት በጣም ብዙ አዕዋዳት አሉን፣ ብዙ ቀመራት አሉን፣ አቅማር አሉ። በእነዚያ እየተቀመረ እየተለካ ነው እንግዲህ ዘመን የሚባለው ነገር እዚህ የደረሰው ማለት ነው። ዓለም እስክታልፍ ድረስ ወይም ደግሞ ይህ ዓለም እድሜውን ቆጥሮ ቆጥሮ ተሰፍሮ ተሰፍሮ እስኪያበቃለት ድረስ እስከ መጨረሻው ድረስ የምንቀምርበት የምንቆጥርበትን እግዚአብሔር አምላክ ሰጥቶናል ማለት ነው። በዚያ መሰረት ነው እንግዲህ እዚህ የደረስነውና እግዚአብሔር ይህንን ልዩ ስጦታ የሰጠን መሆኑን አውቀን ይልቁንም ደግሞ ዘመናት ወይም ደግሞ እድሜ በራሱ እንደ ስጦታ የማይቆጠር መስሎን ሳናመሰግን እንዳናልፍ ነው። ይህንንም ህድጋ እግዚኦ ሀሪፈኒ አቤቱ የዘንድሮን ተዋት የሚለውን ጸሎት ያነሳሁት ለዚህ ነው። በጣም ብዙ ሰዎች እድሜ እንዲጨመርላቸው ጸልየዋል። ወይም ደግሞ በጸሎታቸው ምክንያት እግዚአብሔር ይቅር ሲላቸው የይቅርታ ምልክት አድርጎ እድሜን ጨምሮላቸዋል።
ለምሳሌ በመጽሐፈ ኢሳይያስ ምዕራፍ 38 ላይ ሁልጊዜ የምናውቀው ታሪክ ነው። ለንጉሱ ለሕዝቅያስ የተጨመረለት እድሜ በጸሎት የተሰጠው ነው። ይህም ደግሞ ለእግዚአብሔር ይቅርታ ምልክት ሆኖ ነው የተሰጠው ማለት ነው። እድሜ የተጨመረለት ሰው እግዚአብሔር ይቅር እንዳለው የሚያውቅበት የሚያረጋግጥበት ሆኖ ተቀምጧል ማለት ነው። ስለዚህ ጸሎት እድሜ ያሰጣል ወይም ደግሞ በዓመታት ላይ ዓመታት እንዲጨመሩልን ያደርጋል። ከዚያ በተጨማሪ ደግሞ የእግዚአብሔር የይቅርታ ምልክትም ሆኖ ደግሞ ተጽፎ በመጻሕፍት ውስጥ እንመለከታለን ማለት ነው። በታላቁ ሊቅ በቅዱስ ባስልዮስ ታሪክም ውስጥ ስንመለከት የተጨመሩለት ቀናት አሉ። 3 ቀናት ናቸው። ከእግዚአብሔር ጸልዮ የተጨመሩለት ቀናት ናቸው። እነዚያ በእድሜው ውስጥ ማለት ስራ ለመስራት የተጨመሩለት የሚሰራው ስራ ስለነበረው ነው። አንድ ሰው ለማሳመን ታላቁ ሊቅ ቅዱስ ባስልዮስ 3 ቀን በእድሜው ላይ እንዲጨመርለት ጸልዮ ተጨምሮለታል ማለት ከእግዚአብሔር ዘንድ ተሰጥቶታል። ለምን ሲጀመርም ዕለታትም ሆነ አውራህ ወይም ደግሞ ዓመታት የሚባሉት ነገሮች የእግዚአብሔር ስጦታዎች ናቸው። እነዚህም ስራ እንድንሰራባቸው እግዚአብሔር አመቻችቶ የሰጠን ነገሮች ናቸው ማለት ነው። የእግዚአብሔርን መለኮታዊ ባህሪ በጸጋ የተካፈለ ፍጥረት ነው። እግዚአብሔር መስሎ ወደ ዓለም የመጣ እንደመሆኑ መጠን ያለ ስራ የሚኖርበት ጊዜ የለም። ወይም ደግሞ ጊዜያት ራሳቸው መፈጠራቸው ወይም ደግሞ ለሰው መሰጠታቸው ሰው እንዲሰራባቸው እንዲጠቀምባቸው የተሰጡ ስጦታዎቹ ናቸው ማለት ነው። ለዚህ ነው ለክተንም በቀመር ቀምረን በአዕዋዳት አውደን ዘመናትን ሰፍረን ለክተን የምንቀበላቸው ለዚህ ነው። በሰከን በነዚህ በሽርፍራፊዎች ሳልሲት ካልኢት እያል ደቃውቁን ሳይቀር ማለት ነው። ድቃቂ እንኳን ጊዜ እንዳትቀርብን እያንዳንዷን ሳልሲት ካልኢት ራብዒት እያል እንቆጥራቸዋለን፣ ሰፍራቸዋለን ማለት ነው። ይሄ ዓመት በፀሐይ ስናሰላው ነው 365 ቀን ሆኖ ብለን የምንናገረው። ወይም በሌላ አነጋገር 52 ሱባያትን ቆይተን ነው እንግዲህ ዛሬ እዚህ የደረስነው ማለት ነው። በ52 ሱባኤ ጨርሰነዋል። ይሄንን እያንዳንዱ ኖሮ ደግሞ ሰፍረን ቆጥረን ያንን የምናደርገው ለምንድን ነው? ስራ እንድንሰራበት ስለተሰጠን ነው። እያንዳንዷ ድቃቂ ጊዜ ያለ ስራ እንዳታልፍ በከንቱ እንዳትባክንብን ነው ያንን የምናደርገው ማለት ነው። ምክንያቱም ሁሉም ስነ ፍጥረት በተመደበበት ቦታ ስራ ላይ ነው ዓመቱን በሙሉ ማለት ነው። ፀሐይ ምግብናውን አላቋረጥም። ጨረቃም ደግሞ በሰዓቱ በተመደበለት ጊዜ መውጣትና መግባቱን አልተውም ማለት ነው። ሲሞላ ሲጎድል ይሄን ዓመት ጨርሰነዋል ማለት ነው። ፀሐይም ሲወጣ ሲገባ ይሄንን ዓመት ጨርሰነዋል ማለት ነው። ሁሉም በሰዓታቸው በቦታቸው ነበሩ። ከዋክብትም እንዲሁ በዘመናት ርቀት ቆይተው እንዲወጡ የተፈቀደላቸው ከዋክብት ቆይተው ይወጣሉ። ታላላቁ ከዋክብት እንግዲህ መታየት በሌለባቸው ሰዓት መታየት የማይችሉ ወይም ደግሞ ምግብናቸው መስጠት በሌለባቸው ሰዓት የማይመግቡ ከዋክብት አሉ። ይሄ ዓመት በ12 ከዋክብት የሚመገቡ 12 ወራቶች ነበሩት። በ7 ከዋክብት የሚመገቡ 7 ዕለታት ነበሩት። በ4 ከዋክብት ደግሞ የሚመገቡ 4 ክፍላተ አዝማን ደግሞ ነበሩት ማለት ነው። ጸደይ፣ መጸው፣ ክረምት፣ ሐጋይ የምንላቸው ማለት ነው። እነዚህ እያንዳንዳቸው ምግብናቸውን ጠብቀው ነው ሲመጡ የነበሩት ማለት ነው። እና በተመደበላቸው ሰዓት ደግሞ ሰዓቷን ሳያሳልፉ ሳልሲቷንም ካልኢቷንም ወይም ደግሞ ማይክሮ ሰከንድ የሚባሉትንም ነገሮች እንኳን ሳያዛንፉ በምግብናቸው ነው ሲገኙልን የነበሩት እነዚህ ሁሉ ማለት ነው። እነዚህ ሁሉ እግዚአብሔር እነዚህን ሁሉ በስርዓት ጠብቆ ሲመግበን ነው የነበረው። እነዚህ ሁሉ ደግሞ በስርዓታቸው ጸንተው መኖራቸው ለእኛ የሚያስተምሩን ነገር አለ። እኛም በስርዓታችን በሰዓታችን ጸንተን እግዚአብሔርን ማመስገን እንዳለብን፣ እግዚአብሔርን ማገልገል እንዳለብን፣ ሁሉም የራሱ የሆነ ሰዓት ተመድቦለታል የሚያገለግልበት፣ ስራ የሚሰራበት። ለምሳሌ ቅዱሳን መላእክትን ብንወስድ የሚዘምሩበት ሰዓት አላቸው። ስነ ፍጥረትን ደግሞ የሚያገለግሉበት፣ የሚጠብቁበት፣ የሚንከባከቡበት ደግሞ የራሱ የሆነ ደግሞ ሰዓት ተመድቦላቸዋል ማለት ነው። በዚያ መሰረት ነው እንግዲህ አገልግሎቱ እየተከናወነ እስካሁን ድረስ የቆየ ነው። ይህ ዓመት በጣም ብዙ እግዚአብሔር ብዙ ስራ የሰራበት ያለፈው ዓመት ማለት ነው። ብዙ ስራ የሰራበት፣ ብዙ ቀመር፣ ብዙ ደግሞ ነገር ያወጣንበት ያወረድንበት ዓመት ነው ማለት ነው። እንግዲህ በሊቃውንቱ አተያይ ዝም ብሎ ለሰነፍ ሰው ዝም ብሎ ቀኑ ይመሻል ይነጋል አይደል? ዝም ብሎ ፀሐይ ስትወጣ ይወጣል፣ ፀሐይ ስትገባ ደግሞ ተመልሶ ቤቱ ይገባል። ለሰነፍ ሰው እንደዚያ ነው የሚመስለው። በሊቃውንቱ ዘንድ ግን እንደዚያ አይደለም። ፀሐይም ጨረቃም ከዋክብትም ሌሎችም የሚወጡበትን የሚገቡበትን ቀምሮ አስልቶ በደንብ ይወጣል ይገባል እንጂ እንዲሁ በልማድ የሚወጣ የሚገባ ምንም ነገር የለም። በዚህ ዓለም ላይ በልማድ የሆነ ምንም አይነት ነገር ስለሌለ ማለት ነው። ይልቁንም ለእኛ ለኢትዮጵያውያን አባቶቻችን ደግሞ በሐሳበ ዘመን በቁጥር ትምህርት በጣም የተራቀቁና የመጠቁ እንደነበሩ ያው የኢትዮጵያውያን የራሳችን የሆነ የሐሳብ ፍልስፍና ወይም ደግሞ የቀመር ፍልስፍና ያለን መሆናችን ይታወቃል። ይልቁንም ደግሞ ባህረ ሐሳብ ብለው መሰየማቸው በጣም ጥልቅና ረቂቅ የሆነ የማይደረስበት የሀሳብ ስልት ወይም ደግሞ ጥበብ የነበረ መሆናችን ነው። ባሕረ ሐሳብ ብሎ መሰየም የኢትዮጵያውያን የራሳችን ስያሜ ነው። ይህም ምናልባትም ጥልቀቱን ምጥቀቱን የማይደረስበት መሆኑን ለመግለጽ ይሆናል። አባቶቻችን ሐሳበ ባሕር ወይም ደግሞ ባሕረ ሐሳብ ብለው ለትምህርቱ በራሱ ስያሜ የሰጡት፣ ለፍልስፍናው በራሱ ስያሜ የሰጡት ለዚህ ነው። እና እኛ ከግብፃውያን የወሰድነው ከሌሎችም ፈላስፎች የወሰድነው ትምህርት ይኖራል፣ በሀሳባዊ ትምህርት ላይ ማለት ነው። በዚህ በቁጥር ትምህርት ላይ እኛ ደግሞ ለሌሎች የሰጠነው ደግሞ አለ። ለምሳሌ ግብፃዊ ዲያቆን አቡሻህር መጽሐፉን ሲያሰናዳ የኢትዮጵያውያንም ወሰብአ ኢትዮጵያሰ ከመዝ ይብሉ እያለ ጠቅሶታል። የኢትዮጵያ ሰዎች ግን እንዲህ ይላሉ እያለ የኢትዮጵያ መምህራን ስለ ቁጥር ያላቸውን አስተምህሮ ይጠቅስ ነበር። ስለዚህ ይሄ ማለት ኢትዮጵያውያን የራሳችን የሆነ መቁጠሪያ ያለን፣ መስፈሪያ ያለን፣ የመስፈሪያ ስልት ወይም ደግሞ ፍልስፍና ያለን መሆናችንን የሚያስረዳ ነው ማለት ነው። እና እንግዲህ ያለፈው ዓመት እንደው ዝም ብሎ እንዲሁ ያለፈ አይደለም ማለት ነው። እነዚህ ሁሉ ነገሮች ሲፈራረቁ ነበረ። ሁሉም ደግሞ ምግብናቸውን ጨርሰው ዛሬ እዚህ ደርሰናል ማለት ነው። እዚህ ላደረሰን አምላክ በእውነት ክብርና ምስጋና ለእርሱ ይሁንልን። እግዚአብሔር በሚገባንም በማይገባንም ነገር ላይ መግቦናል እዚህ እስክንደርስ ድረስ ማለት ነው። ይልቁንም ደግሞ ዛሬ ላይ ርዕሰ አውደ ዓመት ብለን ደግሞ ይህንን እንድናከብር፣ ይህንን ዓመት ደግሞ እንድንጀምር፣ አንድ ብለን እንድንጀምር፣ አንድ ብለን የጀመርነውን ጨርሰን እንደገና ደግሞ ሲያልቅብን ይህን ሰጥቶን ማለት ነው። እግዚአብሔር አልቋል ይበቃሃል ሳይለን እግዚአብሔር እንደገና ደግሞ ሌላ ቀን ጨምሮልን በእውነት አንድ ብለን ደግሞ ጀመር፣ እንደገና ዙረን መተን ደግሞ ጨረስን ብለን ሌላ ስጠን ብለን እስክንለምነው ድረስ ማለት ነው። አንድ ብለን ደግሞ እንድንጀምር ይህን ሰጥቶናል። ይልቁንም የተወደዳችሁ የእግዚአብሔር ቤተሰቦች፣ ኢትዮጵያውያን አባቶቻችን እንዳስቀመጡልን ከኛ ከኢትዮጵያ ተፈጥሮ ጋራ ወይም ደግሞ መልክዓ ምድር ጋራ የአየር ንብረት ጋራ ሊስማማ የሚችል የዘመን መለወጫና አስተምህሮ አበጅተውልን አባቶቻችን እንዲህ እየተጠቀምንበት እንገኛለን ማለት ነው። ይህም ማለት ይህ ወቅት እንደምታዩት ምድር የምታሸበርቅበት፣ እግዚአብሔርም አብዝቶ ምድርን መጎብኘቱ የሚነገርበት፣ ነቢዩ ዳዊት እንደተናገረው በመዝሙር 65 ላይ ስንመለከት እንደምንረዳው ሐወጽካ ለምድር ወአርወይካ ነው የሚለው፣ ምድርን ጎበኛት። በዚህ ወቅት በጣም ሁለት ነገሮች በዋናነት መነሳት ይኖርባቸዋል። አንደኛው ምድር በጣም የተጎበኘችበት ሰዓት ነው። እንደምታዩት ምድረ በዳው፣ ተራራው፣ ሁሉም ነገር በበረከት የሚሞላበት ሰዓት ነው ይህ ሰዓት ማለት ነው። እና ምድረ በዳዎች ሁሉ በረከትን ተሞልተዋል። አሁን ማንም ሰው ቢወጣ ቢገባ በዚህ ሰዓት እንዳለፈው እንደ ሐምሌ እንደ ነሐሴ አይደለም። ጭቃ ረግጦ ከላይ ደግሞ የሰማይን ዝናብ በሰማይ ዝናብ ረስርሶ ብቻ የሚመለስ አይደለም ማንም ቢሆን። እውነት ነው፣ ክረምት የመከራ ወቅት ነው። ላይ ውሃ ታች ውሃ ነበረ። የምንረግጠውም እንኳን መሬት አጥተን እየተጠነቀቅን እየተጨነቅን የምንጓዝበት የነበረ ወቅት ነው እና ያ ብርዱም ሲያስጨንቀን የነበረበት ሰዓት ነው። ምድር ሳትቀር፣ እኛ ብቻ አይደለንም፣ ምድር ሳትቀር ራሷ በብርዱ ትጨነቅ የነበረበት ወቅት ነው እና በደንብ አጥርተን እንኳን ማየት እንዳንችል የፀሐይ ብርሃን ወደ ምድር እንደፈለግን የማናገኝበት የነበረ ሰዓት አልፏል፣ ያለፈው ጊዜ ማለት ነው። አሁን ግን እንደዛ አይደለም። የፍሬ ወቅት እየደረሰ ነው። አሁን እንግዲህ ከስምንተኛው ቀን ጀምሮ ደግሞ ፍሬ ብለን እናመሰግነዋለን። የፍሬ ወቅት ይመጣል ማለት ነው እና በዚያ ሰዓት ደግሞ ሊቃውንቱ ራሱን የቻለ ከፍሬ ጋር የተያያዘ ደግሞ ምስጋና እስከ መስቀል ድረስ ደግሞ እንደዚያው ያስቀጥላሉ ማለት ነው በክፍለ ዘመን ስንረዳው። ስለዚህ እንደው እግዚአብሔር ይችን ምድር የጎበኘበት፣ ማንም ሰው አሁን በሚወጣበት ሰዓት ልቡ ደስ ተሰኝቶ የሚመለስበት ሰዓት፣ ምክንያቱም ምድረ በዳው ስብን ይጠግባል አይደል የተባለው? ምድረ በዳዎቹ ሁሉ በስብ የተሞሉበት፣ ፍሬ ያፈሩበት፣ አንዳንዶቹ ደግሞ አብበው መልካም የሆነ መዓዛና መልካም የሆነ መልክ የሚያሳዩበት ወቅት ላይ ነው እንግዲህ አዲሱን ዓመት እየለወጥን የምንገኘው ማለት ነው። ይሄ ዘመነ ቆ ይባላል። እንግዲህ ከዚህ በኋላ ደግሞ ሊቃውንቱ ዘመነ ቆ እያሉ የሚጠሩት ወይም ደግሞ ጸደይ መጸው የሚባለው ደግሞ የነፋሱ ወቅት የሚተካበት ነው ከዚህ ቀጥሎ ማለት ነው። እና ይህንን እግዚአብሔር ለምድር ይህን ባደረገበት በዚህ ሰዓት አዲሱን ዓመት እንቀበላለን ማለት ነው። ለምን? ያው አዲሱን እህል የምንቀምስበት ነው። የመከራውን ዘመን ደግሞ ያለፍንበት ነው። መካከል ላይ ነው ይሄ እንግዲህ የተመደበው። ልብ በሉ፣ ይህም ማለት ምንድን ነው? ዝም ብሎ አይደለም። በእውነት ወገኖች፣ ይሄ ከሰማያዊው ዓለም ጋር ስናገናኘው ክረምቱ በዚህ ዓለም ነው የሚመሰለው። የክረምቱ ወራት በዚህ ዓለም እንመስለዋለን። የክረምቱ ወራት እንደምታዩት ላይ ውሃ ታች ውሃ ነው፣ የመከራ ነበር አይደለ? የምንረግጠው እንኳን አተን እንጨነቅበት የነበረበት ዘመን ነው። ብርሃን አጥርተን አናይም፣ ቀን ይጨልምብናል፣ ጉም ይሸፍነናል። እንዲህ እንዲህ ነበር ያሳለፍነው ያለፈውን ክረምት ማለት ነው። እና በዚህም ዓለም ስንኖር ልክ እንደዚያው ነው። አጥርተን አናይም፣ እንጨነቃለን። በብዙ ነገር ተይዘን እንጨነቃለን። ልክ እንደ ክረምት ወቅት ነው ማለት ነው ያለፈው እንዳለፈው የክረምት ወቅት ነው በዚህ ዓለም የምንኖረው ኑሮ። ከዚያ በኋላ ግን በቃ ይሄ ዘመነ ቆይ ይመጣል። ይሄ ማለት ደግሞ ይነጋል ማለት ነው። እየነጋ እየፈካች ምድር እየፈካች እየበራች የምትመጣበት ሰዓት ነው። ዓይናችን ተራሮች ላይ ቢያርፍ፣ ጋራው ላይ ቢያርፍ፣ ገደሉም ላይ ቢያርፍ እንኳን የምድር የትኛውም ቦታ የምድር ጉያዎች ሳይቀሩ ለምልመው የሚታዩበትና እዩኝ እዩኝ የሚሉበት ሰዓት ነው። ይህም ማለት የሚመጣው ዓለም ካለፈው አሁን ከምንኖርበት ዓለም የተሻለ መሆኑን ያሳየናል ማለት ነው። በዚህ ዓለም ላይ ነው መከራው ያለው እንጂ መከራችንን ጨርሰን ያንን ማለፍ ከቻል በደንብ በሚገባ በሰላም በፍቅር መኖር የምንችልበት ዘመን ነው ማለት ነው። እንዲያውም በሀገራችን አንድ ብሂል አለ። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ እየተባለ ማለት ነው። ከመስከረም በኋላ ሰው መጠያየቅ የሚጀምርበት፣ መተያየት የሚጀምርበት፣ አንቄት በቦታቸው ይቆማሉ ባሉበት፣ ውሆች ደግሞ ይጎላሉ፣ ሰዎች መሸጋገር መንቀሳቀስ ይጀምራሉ። እንዲህ ነው እንግዲህ ያለፈው ክረምት ይሄን ሁሉ ነገር አሳጥቶን የነበረ ነበር። ከዚህ በኋላ ግን ይሄ ሁሉ ነገር ይጀምራል ማለት ነው። እና ይሄ ማለት ምንድን ነው? ይሄ ስንኝ ዝም ብሎ አይደለም። እንደው ወደ ሰማያዊ ዓለም ወስደን ደግሞ ብንተረጉመው በሰማይ ዓለም ያሉ ጻድቃን ሰማዕታትን እንኳን ሰው ዘመዱን ማለት በባህሪ የሚመስሉንን ጻድቃንን በባህሪ ደግሞ የማይመስሉንን ቅዱሳን መላእክትን መጠየቅ የምንጀምርበት፣ ከእነሱ ጋርም አብረን ተዋህደን የምንኖርበት፣ ከመላእክት ጋር በተፈጥሮ አንገናኝም፣ አንዛመድም፣ ባህሪ አይዛመድንም። ምክንያቱም እኛ ስጋ ነን፣ እነሱ ደግሞ መንፈሳውያን ናቸው። ሆኖም ግን ይጠይቃል ባዳ ማለት ከመላእክት ጋር እንኳን ሳይቀር ማመስገን የምንጀምርበት፣ መኖር የምንጀምርበት፣ ተስማምተን አንድ ሆነን አንድ ዓለም ወርሰን ለአንድ ምስጋና በጋራ የምንሰለፍበት ዘመን ይኖራል ማለት ነው። እኛ እነሱን መስለን በእነሱ ዓለም ስለሆነ የምንኖረው እኛ እነሱን መስለን እንኖራለን። ከዛ በኋላ የራሳችንን ትተን፣ ይሄ ማለት በስጋ ዓለም ውስጥ እንሰራው የነበረውን የስጋ ስራ በሙሉ ትተን ማለት ነው። ሞት በሌለበት አኗኗር መላእክትን መስለን ሀዩ ከመ መላእክት ትደረግልናል። በዚህ ምድር እኮ ተስፋችን የነበረው ሀዩ ከመ መላእክትን ማግኘት ነው። እንደ መላእክት ለዘላለም ሞት በማያሰጋው ሕይወት ውስጥ ሕያው ሆኖ መኖር ማለት ነው። እንደዚህ ይችን ነበር ስንመኝ የኖር ነው። ሀዩ ከመ መላእክት የምትደረግበት ሰዓት ነው ይሄ ሰዓት ማለት ነው። ያንን የሚያስታውስ ነው። ያ ደግሞ የደስታ ወቅት ነው። እንደምታውቁት በሰማይ ደስታ ካልሆነ በስተቀር ሐዘን የሌለበት ዓለም ነው በሰማይ ያለውና ያንን እንጠብቃለን። ያንን ተስፋ ነው። ሽግግሩ ያንን ነው የሚያሳየን። ከጨለማው ወቅት ወደ ብርሃኑ ወቅት ስንሸጋገር ከጨለማ ዓለም ወደሚደነቅ ብርሃን ወዳለበት ዓለም እንደምንሸጋገር ተስፋ እንድናደርግ ነው። እንደው ዝም ብለን ዘመንን በዘመን ላይ ጨምሮ አሸጋገረን ብቻ ብለን ተመስገን ብቻ ብለን የምናልፈው አይደለም። ከዚህም ዓለም ደግሞ ወደ ወዲያኛው ዓለም ታሸጋግረኛለህ የሚል ተስፋን ይዘንበት እንድናልፍ ነው የሚያስፈልገው ማለት ነው። ስለዚህ ይሄ አንዱ ነው። ምድርን እግዚአብሔር የጎበኘበት ወቅት ላይ ነው ይሄን የምናከብረው። ሁለተኛው ግን በዚህ ላይ ሊታወስ የሚገባው የኖህ ዘመን ነው። በኖህም ዘመን እግዚአብሔር ምድርን የጎበኛት በዚህ ወቅት ነው። እንደሚታወቀው ለ150 ቀናት ወይም ለ5 ወር ምድርን ከድኗት ይኖር የነበረው የጥፋት ውሃ መጉደል የጀመረው ደግሞ በዚህ ወቅት ነው። ይሄ ማለት እግዚአብሔር ይቅርታውን የጀመረበት ወቅት ነው ማለት ነው እና ምድር እንደ አዲስ እንደገና መወለድ የጀመረችበት ወቅት ነው ይሄ መስከረም የሚባለው ወር። በተለይ አባቶቻችን የዓመቱ መጀመሪያ ርዕሰ አውደ ዓመት ያደረጉት ርዕሰ ኩሎን አውራህ ብለው የጠሩት ይሄ ወር በእውነት የእግዚአብሔር የይቅርታው መጀመሪያ ምድር እንደገና ዳግመኛ የተወለደችበት ወቅት ነው ማለት ነው። እንደገና ከሚቀጥለው ወር ጀምሮ አሁን እንግዲህ ከጥቅምት ጀምሮ ደግሞ እንደገና ውሆችን መጀመሪያ በሰባት አፍ ከምድር እንዲመነጩ አድርጎ ነበረ እግዚአብሔር ምድርን እንዲያጥለቀልቃት ያደረገው የጥፋት ውሃ። አሁን ደግሞ የመጀመሪያውን ደፍኖ ሌላ መንገድ ከፍቶ ውሆቹ በዛ ውስጥ ደግሞ እንዲሰርጉ ያደርጋቸዋል እንደገና መልሶ ማለት ነው። እንደገና መልሶ ይልካቸዋል ውሆችን እንደገና። በዚህ ምድር እየታየች ትመጣለች፣ እየበራች ትመጣለች ማለት ነው። እየወጣች ነው የምትመጣው። ለሰዎች ይቅርታን ያደርጋል። ኖህም እንደገና መስዋዕት ወደ ማቅረቡና የኖህ ልጆችን በምድር ላይ በሰላም ወደ መኖር ይመለሳሉ ማለት ነው።
በዚህ ወቅት በዚህ ታሪካዊና ምስጢራዊ በሆነ ወቅት ላይ ነው እንግዲህ አዲሱን ዓመት የጀመርነው ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ዓመት ስናከብር ወይም ስንቀበል ይህን ርዕሰ አውደ ዓመት እያከበርን ባለንበት በዚህ ሰዓትም ማሰብ ያለብን እግዚአብሔር ለምድር ያደረገውን ይቅርታ፣ ምድርን እንደጎበኛት እኛንም እንደሚጎበኘን፣ በኖህም ዘመን እግዚአብሔር ሰዎችን እንደታረቃቸው በዚህ ወቅት ይህ ወቅት የእርቅ ወቅት ነው። በዚህ ወቅት ደግሞ ይሄ እርቅ በተፈጸመበት በዚህ ወቅት እኛ ዛሬ በኃጢአት ምክንያት ከእግዚአብሔር ጋር የተጣላን ቢሆንም እንኳን ታርቀን እንደምንቀጥል የሚቀጥለው ዓመት የእርቅ ነው። ለምን ልናደርገው እንዳሰብ አቤቱ የዘንድሮን ተዋት አይደል ያለው መልአኩ ሲጸልይላት ለዚያችንስ አቤቱ የዘንድሮን ተዋት ነው ያለው። እና ምናልባትም እኮ ወደ ዘንድሮ የተሸጋገርነው የእግዚአብሔር ቤተሰቦች እንዲህ ብለው መላእክት ጸለዩልን ሊሆን ይችላል። እንዲህ ብለው ሊቃውንቱ በማሕሌት ካህናቱ በሰዓታት እና መስዋዕት በሚያቀርቡበት በቅዳሴ ጸሎትም አስበው ሊሆን ይችላል። በእውነት እኛም ማናውቃቸው በገዳም የተሰወሩ አባቶቻችን በምድረ በዳ የወደቁ ቅዱሳን ስለኛ እባክህ የዘንድሮን ተዋቸው ብለው ጸልየውልን ሊሆን ይችላል። የዘንድሮን የተሸጋገርነው ማለት ነው። ስለዚህ ይሄን አናውቅም እና ይሄ የእርቅ ወቅት ነው። ምን ልናደርገው አስበናል? በእውነት ምን ልታደርጓት አስባችኋል? ዘንድሮን ለምን እንደምታስቧት ለምን እንደምታውሏት ከወዲሁ ማሰብ ያስፈልጋል። በእውነት ለጽድቅ ነው መሆን ያለበት። እንደ ክርስትና እንደ አንድ ክርስቲያን በእውነት በእውቀት በክርስቲያናዊ እውቀት የምናድግበት የምንታነጽበት እግዚአብሔርን ከአምናው ይልቅ የበለጠ የምናውቅበት ወደ እግዚአብሔር የበለጠ የምንቀርብበት ከእግዚአብሔር ጋር የምንታረቅበት ሊሆን ይገባል ማለት ነው። ልክ እንደ ሌሎቹም ስነ ፍጥረታት በእውነት ባለፈው ዓመት በዋዛ በፈዛዛ ያሳለፍናቸው ጊዜያት ሊኖሩ ይችላሉ። ግን እንደ ሌሎቹም ስነ ፍጥረታት ምንም አይነት ስራ ሳናጓድል ደቃውቅ ሳይሆን ሳይቀሩ ምንም አይነት ብናኝ ሰዓት ሳትጠፋብን ሰርተን ለእግዚአብሔር ልናስረክበው ይገባል። እንግዲህ እግዚአብሔር ሁሉንም በጊዜው አይደለ እየመገበን ያለው ምንም ሳያዛንፍ። በእውነት አሁን የክረምቱ ወቅት ላይ ነን። ክረምቱ ደግሞ መስከረም 25 ላይ አሁን ጊዜውን ያበቃል። ከመስከረም 26 ጀምሮ ደግሞ መጸው እንደገና ምግብናውን ይጀምራል ማለት ነው። እስከ ታህሳስ 25 ድረስ ደግሞ እሱ ይቀጥላል ማለት ነው። እንዲህ እያደረገ እግዚአብሔር ዕለታትን፣ ወራትን፣ ሰዓታትንም ሳይቀር ማለት ነው ጠንቅቆ እንዲህ ያሸጋግረናል። እኛም በእውነት የመዓልቱን በመዓልት የሌሊቱን ደግሞ በሌሊት እየሰራን እግዚአብሔርን ልናገለግለው ይገባናል ማለት ነው፣ ምንም ሳይጎልብን። ስለዚህ እባክህ እንደው የዘንድሮን ተዋት ተብሎ ተለምኖላት እዚህ የደረሰችውን ነፍሳችንን የዘንድሮንም ስራ እንዳናስፈታት ነው የሚያስፈልገው። ምክንያቱስ ከተባለ በዚያ ወንጌል ላይ ምክንያቱን ይነግረናል። ወይም አኮሰ ነገዘማ፣ ይሄ ካልሆነ ግን የዘንድሮን አይተን ደግሞ እንቆርጣታለን ነው የሚለው። ከዘንድሮ በኋላ እድል ባይሰጠንስ? በእውነት ይሄ እኮ እድል ነው። ይህ ዓመት እድለኞች ሆነን የተሰጠን ልዩ ስጦታ ነው ማለት ነው። እና እድል ሆኖ በተሰጠን በዚህ ዓመት መጠቀም ደግሞ ከኛ ይጠበቃል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህ ዓመት ለእኛ ልዩ ስጦታ ነው። ይሄ ሽግግር ለእኛ ከዚህ ዓለም ወደ ወዲያኛው ዓለም እንደምንሸጋገር ማረጋገጫችን ነው። ይሄንን ዓመት አዲስ አድርጎ የሰጠን እግዚአብሔር አዲስ ዓለም እንደሚሰጠን ደግሞ ተስፋ ልናደርግ ይገባናል። ፀሐይ አዲስ መንገድ ጀምሯል። በእውነት ጨረቃም አዲስ መንገድ ጀምሯል። ያለፈውን ትቷል፣ ጨርሷል ማለት ነው። እኛም በዚህ ዓመት ደግሞ አዲስ መንገድ የምንጀምርበት፣ አዲስ ስራ የምንሰራበት፣ በአዲስ ሕይወት የምንመላለስበት፣ አምና ያልቆረበ ዘንድሮ የሚቆርብበት ዘመን ሊሆን ይገባል ማለት ነው። አምና ከእግዚአብሔር ጋር በንስሐ ያልታረቀ ሰው ዘንድሮም እንዲሁ ሳይታረቅ ነው መቀጠል ያለበት ማለት ነው። ዘንድሮን እንደው ለምንድን ነው ያሰባችኋት? በእውነት ዘንድሮማ ለእርቅ ልትሆን ይገባል። ዘንድሮ ለሰላም ከእግዚአብሔር ጋር ሰላም ሊወርድ ይገባል፣ በእኛ ቤትና በእግዚአብሔር መካከል ማለት ነው። ዘንድሮ ሰላም ሊወርድ ይገባል። በእውነት በእኛና በእግዚአብሔር መካከል የፍጡርነትና የፈጣሪነት ወሰን ድንበር ሊታወቅ ይገባል። አንዳንድ ጊዜ እኮ በእውነት አንዳንድ ጊዜ እንደው ሳናስበው ፍጡርነታችንን ረስተን የፈጣሪን ቦታ ሁሉ ልንይዝ የምናስብበት ጊዜ አለ በእውነት። ስለዚህ ባለፈው ዓመት ሰይጣን የሰጠንን የቤት ስራዎች በሙሉ አራግፈን ጥለን ዘንድሮ ግን የእግዚአብሔር ስራ አለብኝ ልንል ያስፈልጋል። ዘንድሮ እግዚአብሔር ያዘዘኝ ትእዛዝ አለብኝ ማለት ያስፈልጋል። እግዚአብሔር የሰጠን ስራዎች ያልሰራናቸው በጣም ብዙ ናቸው በእውነት። ስለዚህ ዘንድሮ የእግዚአብሔርን ስራ የምንሰራበት እንዲሆን በደንብ በርትተን ልንሰራ ይገባናል። ምክንያቱም ይህች ዓመት እግዚአብሔር የሰጠን ይህን ስራ እንድንሰራባት ነው። ይችን እድል እግዚአብሔር የሰጠን ይህን ስራ እንድንሰራ ነው። እግዚአብሔር እስራኤልን ከግብፅ አውጥቶ የአባቶቻቸውን የተስፋ ምድር ያወረሳቸው እኮ ለአባቶቻቸው የነገራቸውን ትእዛዝ እንዲፈጽሙ ቦታ እያመቻቸላቸው ነው ማለት ነው።
ግን እግዚአብሔር የሰጣቸውን እድል ያልተጠቀሙ በጎዳና ላይ ቀርተዋል ማለት ነው። የእግዚአብሔርን ትእዛዝ እየሰሙ ችላ ያሉት ነው፣ ችላ ብለው ያለፉት። ስለዚህ የቸልተኝነት ዘመን አልፏል ብላችሁ ለራሳችሁ ልትነግሩ ይገባል። የኃጢአት ዘመን አልፏል። ለሰይጣን የታዘዝኩበት ዘመን አብቅቷል። ከዚህ በኋላ ያለው እድሜ ግን ለማን የምታዘዝበት ነው? ለእግዚአብሔር የምታዘዝበት ነው። ከዛሬ ጀምሮ ያለው ቀን ግን የእግዚአብሔር ነው። የእግዚአብሔርን ስራ የምሰራበት ነው። ከዛሬ ጀምሮ ያለውን ቀን የወዲያኛውን ዓለም ኑሮዬን የማመቻችበት ነው ማለት በጣም ያስፈልጋል። በእውነት እስከዚች ቀን ድረስ እኮ ባለፈው ዓመት የዚህን ዓለም ኑሮ ነው ስንኖር የነበር ነው። በዚህ ዓለም ያለውን ነገር ነው ስናመቻች የነበረው ማለት ነው። ስለዚህ ከዚህ በኋላ ግን ስለ ወዲያኛው ዓለም የምንጨነቅበት ነው። ከዚህ በኋላ ያለው ዘመን ከዛሬ ጀምሮ ያለው የዘንድሮ ነገር በሰማይ ያለውን ቤታችንን የምናዘጋጅበት የምንሰራበት ነው መሆን ያለበት ማለት ነው። ስለዚህ እግዚአብሔር ቤተሰቦች እግዚአብሔር እባክህ የዘንድሮን ተዋት ተብሎ በመላከ ውቃቢያችን በንስሐ አባታችን ወይም ደግሞ ስለኛ በሚጸልዩ በሚማልዱ እኛ በምናውቃቸውም በማናውቃቸውም ቅዱሳን ጸሎት ዘንድሮን ሰጥቶናል እግዚአብሔር። ካለፈው ዓመት ወደዚህ ዓመት ያሸጋገረን አምላክ ስሙ ለዘላለም የተመሰገነ ይሁን። አዲሱን ዓመት እንድንኖርበት እንደፈቀደልን እንደሰጠን ሁሉ በአዲሱም ዓለም በምትመጣው በአዲሲቷ ሰማይም ለመኖር የበቃን የተዘጋጀን ያደርገን ዘንድ እግዚአብሔር ቅዱስ ፈቃዱ ይሆንልን። እንኳን አደረሳችሁ እላለሁ። እግዚአብሔር ይስጥልኝ።